የክብሩ አዳራሽ ኪሩብ የያዘው ዙፋን ነሽ።
ነው። መንፈስን መርምሩ። እኔ ፕሮቴስታንቲዝም በአጭር አማርኛ የምነግራችሁ መዝሙር የሰበሰበው ነው። Doctrine አይደለም የሰበሰባቸው ፕሮቴስታንቶች፣ መዝሙር ነው የሰበሰባቸው። ይህም በማስረጃ ነው ሁል ቀን የምናገረው ማለት ነው። መዝሙር ነው የሰበሰባቸው፣ doctrine ነው ማለት አትችሉም። እሺ ታዲያ doctrine ቢኖራችሁ እንዳልክ የሚባል ልጅ ስንት ቀኑ ነው ጴንጤ ሆኛለሁ ካለ? ስንት ቀን ሆኖታል ጴንጤ ሆኛለሁ ካለ? ንገሩኝ እስኪ እንዳልክ። ይኸው ሰባኪ ሆኖ ቁጭ አለ። ይኸው ሰባኪ ሆኖ ቁጭ አለ። ስሙ።
የጺማም ሽማግሌዎች የወንበር ማስቆየት ጥብቅና የቆሙ ቁንጽል እውቀት ያላቸው የሙሴ ሕግ ጠበቃ ነን የሚሉ የኦሪት ስርዓትን ለማስቀጠል የሚጋጋጡ ሃይማኖተኞች ኢየሱስ የሚለውን ስም አይወዱም። ቢወዱም እንዲጠራ አይፈልጉም። እስኪ አሜን ከኔ ጋር ናችሁ ወይ? አብረን ነን። ኢየሱስ የሚለውን ስም ሃይማኖተኞች ቢወዱትም እንዲጠራ አይፈልጉም። ለምን? አንደኛ የገንዘብ ምንጫቸው ይቋረጣል። ኢየሱስ ብለህ ብር አታገኝም የዘላለም ሕይወት እንጂ። ኢየሱስ ብለህ ምድራዊ ቁሳቁስ ነገሮች ላይ successful ላትሆን ትችላለህ። ዘላለም ግን ተረጋግጧል። ኢየሱስ ብለህ የምድር ድሎት V8 የመንዳት እድልህ፣ Lexus የመያዝ እድልህ፣ ምቹ ምድራዊ ኑሮ የመያዝ እድልህ ጠባብ ነው። ለምን? በዚህ ስም የምድር ድሎት የለም፣ የሰማይ ድሎት እንጂ። Are you with me guys? ከኔ ጋር ናችሁ? በዚህ ስም ሰማያዊ ድሎት እንጂ ምድራዊ ድሎት የለም። ለዚህ ነው ጺማም ሰዎች አዋቂ የሚባሉ፣ በጣም ምሁር የሚባሉ፣ ዶክተር የሚባሉ ይህን ስም ከመጥራት የሚቆጠቡት ለዛ ነው። ከዚህ ስም ጋር ሳያውቁም እያወቁም ጠላትነት መስርተዋል። እነዚህ ሰዎች በህይወታቸው ላይ check ብታደርግ life ኣቸው በጣም miserable ነው። በጣም አስመሳይ ናቸው። በብዛት ሃይማኖተኛ አስመሳይ ነው። በር ቆልፎ ሃይማኖተኛ የሚሰራው ኃጢአት በጣም ከባድ ነው። በዓለም ዱርዬ ብላችሁ የምታስቧቸው ሰዎች ራሱ ያንን ኃጢአት አይሰሩም። እኔ በቅርብ የማውቃቸው
በቃ immediately ሰባኪ ሆኗል። በቃ ገብቷችኋል። ስለዚህ ነገም ሄዶ ይሰብካል። ማንም ሄዶ ይሰብካል። ገብቷችኋል። The same ሌላውም ይሄን ነው የሚያደርገው ማለት ነው። ሚስጥርን አሁን በኋላ ታዩታላችሁ ማለት ነው። ምን ልላችሁ ነው? ቆም ብላችሁ እንድታስተውሉ መዝሙር እንጂ doctrine አይደለም አንድ ያደረገ። ስለዚህ መዝሙራቸውን manipulate ለማድረግ ለትውልድ ለማሳየት ግዴታ መሳደብ አለባቸው። ማንን? ቅድስት ቤተክርስቲያንን። እኔ አሁንም በጨከነ ነገር ልንገራችሁ፣ አንዳንድ ኦርቶዶክሳውያን አርብ አርብ በመዝሙር፣ ቅዳሜ በፕሮቴስታንት መዝሙር፣ እሑድ ዕለት በዘፈን የምትሰሩትን ነገር ማቆም አለባችሁ። ማቆም አለባችሁ። ክርስትና ክርስትና ነው። ለአንዳንዶቻችሁ ለቅርብ ወዳጆቼ በውስጥ መክሬያችኋለሁ። አርብ በመዝሙር ቀራንዮ ታስቦ፣ ቅዳሜ በፕሮቴስታንት መዝሙር፣ እሑድ ዕለት ደግሞ በዘፈን። ዞር በል። ክርስትና ክርስትና ነው። ክርስትና ክርስትና ነው። እወቃት እች ቅድስት ቤተ ክርስቲያንን። እነ እንዳልክ ባገኙት ዘፈን ሲደንሱና ሲጨፍሩ መጨረሻ ላይ ዲያቆን ነበርኩ ይላሉ። ዲያቆን ነበርኩ ይላሉ። ከዛ በኋላ ለመሄድ ለነሱ ጋር፣ ምክንያቱም ዘፈንና የፕሮቴስታንት ሙዚቃ ስሜት ይቀሰቅሳል። መዝሙር ግን የቅድስት ቤተክርስቲያን መዝሙር ነፍስን ያረሰርሳል። ንቃ፣ ንቃ። በግልጽ አማርኛ አሁን ይህን የምለው ለምንድን ነው? ነበርኩ በሚል ቀልድ ከዚህ በኋላ የለም። ሰሞኑን አይታችኋል። ፓስተር ነኝ ፓስተር የሆኑ የቀጠና ሁለት ሙሉ ወንጌል ፓስተር በቀለ ወልደ ኪዳን የኦርቶዶክስ ዲያቆን ነበርኩ። ኦርቶዶክስ ስግደት አታውቅም። እሱ ቪዲዮ ልኬልሃለሁ እንዴ? ልኬልህ ከሆነ check አድርገው።
የለም ፈልጌው ነበርም አላገኘሁትም።
ስግደት አታውቅም። እሺ፣ ስግደት አታውቅም። ኦርቶዶክስ church ውስጥ ስግደት የለም ብለው ይናገራሉ። ግን ዲያቆን ነበርኩ ይላሉ። ኦርቶዶክስ ውስጥ ስግደት አያችሁ፣ ኦርቶዶክስን ሳይገቡ ብዙዎች በዛው ሄደዋል። ሳያስቀድሱ ብዙዎች ሄደዋል። ስለ ኦርቶዶክስ የሚነገር ሁሉ ለእነሱ እውነት ነው ብሎ የሚያምኑ አሉ በቅንነት። ስለዚህ ጋሽ በቄ መድረክ ላይ ወጥቶ እኔ ኦርቶዶክስ ነበርኩኝ፣ እዛ ሆኜ ሰግጄ አላቅም፣ ስግደት የለም በኦርቶዶክስ ተዋሕዶ ቤተክርስቲያን ብለው ሲናገሩ አሜን ይላል ህዝቡ። እውነት ለመናገር ዓርብ ዕለት ስግደት በቤተ ክርስቲያን እንዴት ነው? በቀን ሰባቱ ጸሎት ብታይ ያለ ስግደት ነው የሚታጀበው? ንስሐ ግቡ። አንድ ቪዲዮ ልኬልሃለሁ። እሱን ቪዲዮ እናሳይና ጥቂት ነገር እንትን ካልን በኋላ እመጣለሁ ማለት ነው። አንድ ቪዲዮ ሌላ ልኬልሃለሁ።
ያው እዚህ እንዳልክ በነገራችን ላይ ስብከት ብቻ አይደለም፣ ረጅም ፂም ያላቸው ሰዎችን ወንበር ጠባቂ ነው ያለውና አባቶችን የተሳደበው ይህ ምን መያዝ አለበት።
ከሰሞኑ አዎ፣ እሺ። ስለዚህ ቪዲዮ ደግሞ ልምጣ። እሺ፣ እሱን ቪዲዮ ክፈትልኝ። እሺ፣ አንዴ እሱን ቀጥሎ ሌላ ቪዲዮ ሰባኪውን ካየን በኋላ እንሰጣለን ሀሳብ። እሺ፣ ይህን ሰውዬ ስሙት። መልሰው ከመጀመሪያው ድምፁን ክፈተው። እሺ፣ አንዴ አንዴ ጨሌውን እንደያዘ አሳየኝ። እሺ፣ ጨሌውን እሺ አሳየኝ ሲያደርገው። በቃ አቁመው፣ mute አድርግልኝ። ጨሌው ላይ please ተሜ። ደረቱ ላይ ሲቀመጥ አሳየኝ ትንሽ። በቃ በቃ። እንደው እግዚአብሔር ፊት ሆኜ ነው የምጠይቃችሁ። ይሄ ጨሌ አሮጌ ነው አዲስ ነው? እኔ እንግዲህ አውሊያ ቤት ኖሬያለሁ። በነገራችን ላይ ማንም ሌባ ነው ያታለለኝም። በነገራችን ላይ ይሄ ጨሌ አዲስ ነው አሮጌ ነው? በነገራችን ላይ ቢያንስ እንኳን የአውሊያ ቤት ስርዓትን እንኳን አያውቁም። በነገራችን ላይ ጨሌ እንዴት እንደሚደረግ አያውቁም። ድራማ እንኳን ሲሰሩ ቢያንስ ቢያንስ ትንሽ ይነቃብናል ብለው እንኳን አያስቡም። ምክንያቱም ቢዝነስ ነው። ይሄ ነው ውሸታም። ይኸውላችሁ እኔ ድሮ ሌባ ነበርኩ ብያችኋለሁ። ዘዋይ ታቁኛላችሁ አይደለ? ዘዋይ ያላችሁ ወዳጆቼ ሌባ ነበርኩ፣ ኮከብ ሌባ ነበርኩ። ቡድን ነበረ። አዲስ ሰፈር የምንቅምበት ቦታ ትዝ አይላችሁ? ዘዋይ የምንቅምባቸው ቦታዎች ትዝ አይላችሁ? አንዳችን ለአንዳችን አንወቃቀስም። ሌላው mission ኣችንንም አንናገርም። በነገራችን ላይ ነገ ለምንሰርቅበት ቦታ ወይም ከቃምን በኋላ ማታ ለምንሰርቅበት ቦታ አንናገርም። በነገራችን ላይ አንዳንዴ በመንገድ ላይ ልንገናኝ እንችላለን። ሌባ እንደዚህ ነው አመሉ። በነገራችን ላይ አይወቃቀስም። ይሄ ጨሌ እንግዲህ ብዙ ፕሮቴስታንቶች እንግዲህ especially ከወለጋ አካባቢ ከአርሲ አካባቢ ወደ ጌታ መጣን የሚሉ ብዙዎቹ የአመቺሳ አደበይ ጋ ዛርግ ቤት የኖሩ ናቸው። ይህን እንኳን አይተው ውሸት ነው፣ fake ድራማ ነው ብለው እንኳን መናገር አይችሉም። ለምን? ሽጉጥ አለ፣ ጩፋ ሽጉጥ አለ። ሽንሽቾ ላይ ተኩሶ እኮ ነው ያመለጠን። በነገራችን ላይ ሽንሽቾ የተሰሙኛላችሁ አይደለ? ኮማንደር ትሰማኛለህ አይደለ? እኔ ከመምጣቴ ከአንድ ሳምንት በፊት መሳሪያ ተኩሶ አላመለጣችሁም? ጩፋ ሶስት ማዳበሪያ ገንዘብ ከህዝቡ ትፈወሳላችሁ ብሎ ዘርፎ አያችሁ። ከዚህ ነው እኔ የወጣሁት፣ ከዚህ ቡድን ነው የወጣሁት። ልምምድን ነው የምናገራችሁ። በትምህርት ኑፋቄ፣ በልምምድ አጋንንታዊ።
ቀጥል።
እነዚህ ነገሮች አደረግኩኝ ማለት አሁን ጌታ ይመስገን ለእኔ ተራ ናቸው። እነዚህን ኮተቶች አደረግኩኝ ማለት ህሊኔን አላቅም፣ የማደርገውን አላቅም። በቃ ከድምፅ ጋር ነው ግንኙነቴ፣ ትዕዛዝ ነው። ትዕዛዙን ካላከበርኩት የግድ የደም መስዋዕትነት ያስከፍላል። ራሴን አደማለሁ። እስር ቤት በምታሰር ሰዓት እነዚህን በማላረግበት ሰዓት ዶክተሮች ራሱ የአእምሮ በሽተኛ ነው ብለው አማኑኤልም አስገብተውኝ ነበር። Schizophrenia የሚባል ከባድ የአእምሮ ህመም አለበት ብለው ሙድኬት የሚባል መርፌ በየወሩ ይወጉኝ ነበር። Haloperidol፣ ቤንዞክሲል እና በጣም ከባባድ የአእምሮ ህመምተኞች የሚታዘዝላቸውን መድኃኒት እጠቀም ነበር።
ግን አእምሮ ህመምተኛ አልነበረም።
አእምሮ ህመምተኛ አልነበርኩ እና የሚጫወትብኝ የነበረ እነዚህ ቆሻሾች።
እዛ ይከበሩ የነበሩትን ዛሬ እየረገጠ እኮ ነው።
በቃ።
እዛ ቤት ይከበራል።
በነገራችን ላይ
በሽታውን ቢልኝ እስኪ እንደና በሽታውን እስኪ search
በሽታዋ ነው። ዶክተር ዶክተር የለም እንዴ?
እስኪ
ዶክተር አለክ እንዴ?
ቆይ እኔ ራሴ አሁን search አደርጋለሁ እንትን ለጉግል ላይ።
ዶክተር እሺ።
በሽታውን ድገምልኝ እስኪ አንድ ጊዜ፣ ቆይ ስሙን ድገምልኝ።
በሽታው እንደገና። ድራማ እኮ ነው የሚጫወቱት። እኔ ህዝቡ እልልልልል የሚለው ምናምን እኮ ነው የሚያሳዝነኝ። ዶክተር እየሰማም ከሆነ ኬኩም ቀጥል ቀጥል።
ቆይ restart ላድርገው።
በነገራችን ላይ በውሸት የሚከብር እግዚአብሔር የለም። By the way።
በጣም የሚገርም ነው።
አዲስ ጨሌ ነው ይኸው።
ያው አዲስ ነው።
ድራማ።
ሆዱ ላይ ራሱ ያለው ይሄ ስንበር የሚመስለው የተቀባ ሜካፕ ነው። የተገረፈ የሚመስለው ማለት ነው።
እነዚህ ነገሮች አደረግኩኝ ማለት አሁን ጌታ ይመስገን ለእኔ ተራ ናቸው። እነዚህን ኮተቶች አደረግኩኝ ማለት ህሊኔን አላቅም፣ የማደርገውን አላቅም። በቃ ከድምፅ ጋር ነው ግንኙነቴ፣ ትዕዛዝ ነው። ትዕዛዙን ካላከበርኩት የግድ የደም መስዋዕትነት ያስከፍላል። ራሴን አደማለሁ። እስር ቤት በምታሰር ሰዓት እነዚህን በማላረግበት ሰዓት ዶክተሮች ራሱ የአእምሮ በሽተኛ ነው ብለው አማኑኤልም አስገብተውኝ ነበር። Schizophrenia የሚባል ከባድ የአእምሮ ህመም አለበት ብለው ሙድኬት የሚባል መርፌ በየወሩ ይወጉኝ ነበር። Haloperidol፣ ቤንዞክሲል እና በጣም ከባባድ የአእምሮ ህመምተኞች ብለው አማኑኤልም አስገብተውኝ ነበር። Schizophrenia የሚባል ከባድ የአእምሮ ህመም አለበት ብለው ሙድኬት የሚባል መርፌ በየወሩ ይወጉኝ ነበር። Haloperidol፣ ቤንዞክሲል እና በጣም ከባድ የአእምሮ ህመምተኞች።
በቃ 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 ይሄ ውሸታም ከባድ የአእምሮ ህመም አይደለም ሲጀመር፣ ከባድ የአእምሮ ህመም አይደለም። ይኸው እንትኑ ላሳይክ፣ እንትኑ
እሺ።
Definition ኑ ላሳይህ። ይሄ በቃ disorder ነው፣ በቃ የባህሪ መቀያየር ነው እንጂ
ሳገኝሽ ሚጠፋ
Dictionary ው በትልቁ አድርገኝ እስኪ ላሳያችሁ ከፈለጋችሁ። ይሄ እንደዚህ አይነት ቀዳዶች ከሆነ በጣም ይገርማል። እሺ ካሜራ on ላድርግና ይታያችኋል ቢኒ ካሜራ ላጽዳ ትንሽ። ይኸውልህ serious mental condition of a type involving breakdown in the relation between through ይኸውልህ ይሄ በ emotion የሚመጣ ነው። Emotion and behavior የጸባይ መቀየር ነው እንጂ serious የሆነ okay, a serious mental condition of a type involving a breakdown in the relation between through emotion and behavior leading to faulty perception። ይሄ በቃ በተሳሳተ እንትን ነው። ይሄ በተሳሳተ ግምት ወይ ደግሞ feeling የሚመጣ በሽታ ነው ይላል። ግን እሱ እንደሚለው እንደዚህ ከባድ የሆነ የአእምሮ ህመም አይደለም። ይኸው እዚህ ጋር definition ኑ የሚያስቀምጠው ከባድ የአእምሮ ህመም አይደለም። ይኸው እንድታዩት ነው።
መድኃኒቶቹስ?
መድኃኒቱን ምንድን ነው ያለው?
ወደ አራት መድኃኒት ወጋለው ነው ያለው። ዞሮ ዞሮ አጋንንታዊ
አራት
አዳምጣቸው አዳምጥ፣ ልድገምልህ መድኃኒቶችን ብቻ።
እሺ እስኪ
የአእምሮ
ተጠንቶ የተሰራ ነው።
ቤንዞክሲት የሚባል መርፌ ኮርኒያ የሚባል ከባድ የአእምሮ ህመም አለበት ብለው አእምሮ በሽተኛ ነው ብለው አማኑኤልም አስገብተውኝ ነበር። Schizophrenia የሚባል ከባድ የአእምሮ ህመም አለበት ብለው ሙድኬት የሚባል መርፌ በየወሩ ይወጉኝ ነበር። Haloperidol፣ ቤንዞክሲል እና በጣም ከባባድ የአእምሮ ህመምተኞች የሚታዘዝላቸውን መድኃኒት እጠቀም ነበር።
ግን አእምሮ ህመምተኛ
አእምሮ ህመምተኛ አልነበርኩም እና የሚጫወትብኝ የነበረ እነዚህ ቆሻሾች
እዛ ይከበሩ የነበሩት
ብለው አማኑኤልም አስገብተውኝ ነበር። Schizophrenia የሚባል ከባድ የአእምሮ ህመም አለበት ብለው ሙድኬት የሚባል መርፌ በየወሩ ይወጉኝ ነበር። Haloperidol፣ ቤንዞክሲል እና በጣም ከባባድ የአእምሮ ህመምተኞች የሚታዘዝላቸውን መድኃኒት እጠቀም ነበር።
ግን አእምሮ ህመምተኛ
አእምሮ
ይሄ ታዲያ ሆዱ እንደዚህ የዘረገፈው እሱ ነው እንዴ?
በነገራችን ላይ
ይሄ በቃ ይኸውልህ ቢኒዬ የጸባይ መቀያየር ነው እንጂ ሌላ ከባድ የሆነ በሽታ አይደለም።
አዎ፣ በነገራችን ላይ ኬኩ እኔ እኮ አውሊያ ቤት የነበርኩ ሰው ነኝ። የሄድኩባቸው ሰዎች ቤት የሚገርም ዛሩ ካረፈባቸው በኋላ መንፈሱ ገብቶ ከወጣ በኋላ የሚያሳዝኑ ሰዎች ናቸው። ትልልቅ ቦታ የሚሰሩ ናቸው። በነገራችን ላይ ትልልቅ ቦታ የሚሰሩ ናቸው። ምን ልል ነው ይሄ ለቢዝነስ አንደኛ አዲስ ጨሌ ገዝተው by the way ጨሌውን ራሱ ማንሳት ይቻላል። እንደዚህ አይነት ጨሌ ነው ወይ የሚደረገው? ማንሳት ይቻላል። አሁን እቺ በቁጥር በቁጥር የተደረገችበትን ምክንያት ሁሉ አይቻታለሁ። ነጭና ጥቁር የተደረገችበት ሆን ተብሎ ፖለቲካዊ አጀንዳ ሆን ተብሎ አመፅ ነው እያደረጉ ያሉት ማለት ነው። በግልጽ ምነግራችሁ እኔ በግልጽ አማርኛ አውሊያ ቤት ነበርኩኝ። ዛር የሚወርድባቸው ሰዎችን የህይወት ታሪክ ምስክርነት ላይ አስቀምጫለሁ፣ የነበርኩባቸው ቦታዎች ማለት ነው። ስለዚህ dramatic ነው፣ ውሸት ነው። እንዴ እኔ እውነቴን እኮ የምነግርህ ሙግት ቢኖር አሁን ለምሳሌ ከዚህ በፊት እስራኤል ዳንሳ ጩፋ እያደረጉ የነበረው የሙስሊም ጀለቢያ እያለበሱ የሰሩት ነገር ወደ ትውልድ ወጣ። ውሸት መሆኑ በገንዘብ ተጣልተው ትዝ ካላችሁ ቢላ ይዞ የገባው ልጅ ትዝ ካላችሁ ማለት ነው። ቢላ ይዞ ገብቶ መጨረሻ ላይ በ50,000 ብር ተስማምተው 5,000 ብር ሰጥቶኝ ነው። The same ይሄ ድራማ ነው ያለው። አይታችሁ ከሆነ ሰሞኑን ደግሞ እንደዚህ የተቆራረጡ ልጆች ናቸው። እኔ ያ ልጅ የመጀመሪያው ልጅን እኮ አውቀዋለሁ። በነገራችን ላይ 5 ኪሎ ቅድስተ ማርያም ከፍ ብሎ አግኝቼው አውቃለሁ። በነገራችን ላይ እዛ ጋር ይሸረክት ነበር። ምን ልላችሁ ነው? በውሸት እግዚአብሔር አይከብርም። ነገ ትዋረዳላችሁ። ለእግዚአብሔር ብላችሁ ሐሰተኛ ነገር ለቁማር ብላችሁ ማለት ነው። ግን መመርመር በመጀመሪያ እዚህ መቼም ዛር ምናምን ቤት ከነበራችሁ አውሊያ ቤት ከነበራችሁ እንዲህ አይነት ጨሌ ነበር ወይ የሚያደርጉት?
እንደገና አዲስ ነው፣ የተገዛ ነው፣ ለድራማ ነው። Original ኡንም አያገኙትም። እንዴት ያገኙታል? እንዴት እዩ ጩፋ ባላዛር ነፃ ያወጣል? አይችልም። ግን ለድራማ አዳዲስ ነገር ተገዝቶ በግልጽ እኔ በነገራችን ላይ ይሄ ዘይቱን በነገራችን ላይ mute አደርግልኝ ተሜ፣ ዘይቱን የምትሸጥ packed የምታደርገዋን ሴት አግኝቻታለሁ። በግልጽ የምነግራችሁ እስራኤልን ብታገኘው፣ እዩ ጩፋን ብታገኘው ልገለው እችላለሁ ቢኔ አቅም ስለሌለኝ ነው ነበር የምትለኝ። እገለው ነበር አለች። ለምን ትገየዋለች ብዬ ጠየኳት። እዛ ከአንድ ሰውዬ ጋር አጋባኝ አለች። እኔ እንደምታየው እድሜ የገፋ ሰው ነኝ። እኔ ውሸት አልወድም። እድሜ የገፋ ሰው ነኝ እንደምታይ። ከዛ በኋላ አረገዝኩኝ። ይሄ አሁን የምንሸጠው ዘይት ከጭርተራ ነው የምንገዛው አለች። የበሰበሰና የሸተተ ነው አለች። አረገዝኩ። ይሄ ሰውዬ እሷን ያገባት ሰውዬ CJ church ነበረ። ያልሄደበት church የለም። ማነው ስሙ? በላይ ጋር ነበረ፣ እስራኤል ጋር ነበረ፣ ማራናታ church ነበረ፣ መሰረት ጋር። መጨረሻ ሴትን አገባት። ሰባተኛ ነው ያገባት። አላወቅኩም ነበር አለች። መጨረሻ ላይ እግዚአብሔር ፍቶኝ የምነግራችሁ ልጅ አገኘው ብዬ ተደስቼ እዛ ሲጸልዩ ጥለውኝ ልጄ ወረዳለች። ሰውየውም ጥሎኝ ሄዳለች። በዛ የተነሳ በሽተኛ ሆንኩኝ ቢኒ አለች። እገለዋለሁ አቅም ቢኖረኝ። ግን አያችሁ ምንም ችግር የለም ለመሰብሰብ። ትምህርታችሁን አጥሩ ስል እኔ በነገራችን ላይ council ውስጥ ሆኜ እኮ እንደኔ የተሟገተ አለ እንዴ? ትምህርታችሁን አጥሩ ብዬ እንደኔ የተሟገተ ሰው አለ? እዛ ሆኜ ግን back to the origin። አሁንም እነግራችኋለሁ። አንዳንዶቻችሁ እዛ መከራ the same the same the same ተዘራ church the same ጃፒ ጋ ደም እየተፋች የሞተች ማቃተታለች። እባክሽ አንቺ ሴት ተፈወሺ፣ ሕክምና ሂጂ እባክሽ እያለን እየለመንን ተፈውሻለሁ እያለች ደም እየተፋች ሞተች። Praise God ይሉሃል። ከሞተች በኋላ ወደ አባቷ ሄደች ይሉሃል። አምላክ አለ በዙፋኑ። እኔ በምክንያት ነው ፕሮቴስታንቲዝምን የምቃወመው። ከፍቶኝ አልወጣው። ኑፋቄ አለበት። ትውልድ ሞቷል። ከ80% በላይ ተፈውሳችኋል የተባሉ ሰዎች ሞተዋል። በማስረጃ ነው የምነግራችሁ። እውነታዊ ነው። ታዲያ የሁሉ ዲስኩራቸው ምንድን ነው ውጤቱ? እቺ ቅድስት ቤተክርስቲያን ላይ የምነሳ እኔ በማስረጃ ነው የምናገረው። ይሄው አሁን እንግዲህ ማን ነው ስሙ እንደዛ ዘይት ወደ ውሃ ቀይሬ ወደ ወይን ወደ ምን አዋርጄ። በነገራችን ላይ እኔና ሚስጥር የተገናኘ ነው። እሱ እኔ ሚዲያ የምሰራበት ቦታ እሱ ሚዲያ ይሰራ ነበር፣ እኔም እሱ የምሰራ ነበር። እኔ አላውቀውም፣ እግዚአብሔር በሚያውቀው። እኔም ተከራየሁኝና እዛ ቤት ሄድኩኝ። ልክ ተከራይቼ መጀመሪያ ቀረጻ ሮብ ቀን ሲቀረጽ አየሁት። ፓስተር ቢንያም ነው አደለ አላቸው። አዎ። ከዛ እኔ ተቀርጬ ስወጣ እሱ ለ editing ነው የመጣው። እዚህ እንደምሰራ እንዳልነግሩ አላቸው። ያውቁታል እንዴ ፓስተር አሉኝ። እኔ አላውቀውም አልኩ። የሚገርማችሁ ነገር የሚሰራውን ድራማ እንዳለ cameraman ኡና editor ኡ ያያሉ፣ እንዴት እንደሚያቀናብር ማለት ነው። እጅ ከፍንጅ። እርግጥ የነበረበት ቦታ የተከራይቶ የነበረው ቦታ የማናቸው ስማቸው በኢህአዴግም በብልጽግናም የውጭ ጉዳይ ኃላፊ የነበሩ ሰው ስማቸው ከመጡ እነግራቸዋለሁ ማለት ነው። አየር ጤና አካባቢ በውጭ ጉዳይ ላይ ሲሰሩ የነበሩ፣ ንፋስ ስልክ ላፍቶ ላይ የተወዳደሩ የምታስታውሱ ሰዎች ካላችሁ ማለት ነው። እሳቸው ጋር ነበር። እጅ ከፍንጅ ከቤተ ክርስቲያን አባት የተባረሩ አባቱ ጋር ደውያለሁ፣ እንዲህ አድርጌያለሁ። እስራኤል ዳንሳ በነገራችን ላይ ጋር መጥተው የሚስቱን ወንድም ይዞ ተፈውሰሃል ብሎ ጸለየለት። አገር ቤት ሲደርሱ የሚስትየው ወንድም ሞተ። አይ ደመቀ መኮንን አይደለም፣ ዲና ሙፍቲ፣ thank you። ዲና ሙፍቲ ቤት ተከራይቶ ነበረ የሚሰራው። የዲና ሙፍቲን ቤት ቆሬ የነበረውን ማለት ነው። አየር ጤና አልፏቸው። እኔ በማስረጃ እኮ ነው ያጋለጥኩት። 7,000 ሰው ምናምን እኔ ጋር ወደ ኋላ ሄዱና አሁን ኪያሾ ያቀረበውን እውነት ጤነኛ ቢሆን ኪያሾ ተነጋግረንበታል ድሮ። ኪያሾ እንዲህ አይነት ማጋለጥን አከብራለሁ። በኦርቶዶክስ ግን አትምጣብኝ ብያቸዋለሁ። ለሱም ለትዕግስት እጅጉ ሁለቱም against ኦርቶዶክስ እንደሆነ አውቃለሁ። ፊት ለፊት ነው የነገርኳቸው። በማስረጃ ነው የገለጥኩት። እሺ አሁን ምንድን ነው የሚለው? እስቲ ስሙት። እንደ አዲስ እቺ ቅድስት ቤተክርስቲያን ላይ በአደባባይ እየተሳደበ ነው። ይህን ደግሞ እድል የሚሰጡት የፕሮቴስታንት ሚዲያዎች ናቸው። ቤተክርስቲያን ስትሳደብ ምንም ነገር አይሉ፣ ምንም አይሉ። አዎ የጥላሁን ጉግሳ አዳዲስ እሷም እሱም ፈተው ነው ያገቡት። ፈቶ ማግባት normal ነው። ከስድስት መውለድ normal ነው። አልዋሽም። እኔ ጋር የተበደሉትን እዛ የነበሩ አገልጋዮች እኔ ጋር እኮ interview እኮ ተደርጓል። ምናልባት ተሜ ይህን ካሳየልኝ በኋላ ከቻልክ ወደ ኋላ ሄደ የእሱ ቪዲዮ አለ። የዛሬ 2 ዓመት interview ያደረግኳቸው የእሱ ቤተክርስቲያን ሰዎች ማለት ነው፣ ምን ያህል እንዳጭበረበራቸው ዛሬ እንደገና እንደ አዲስ እሱን ለመመለስ ቅድስት ቤተክርስቲያን ስደብ፣ እኔ ደግሞ አጋልጣለሁ። ውጡ፣ ፕሮቴስታንት ውስጥ ያላችሁ እውነቴን ነው የምነግራችሁ፣ አስቀድሱ። አውታሩ ለእስራኤል ተነበየ፣ እስራኤል ማነው ስሙ ለሚስጥረ ተነበየ። እሺ፣ ስለዚህ ከ30 ደቂቃ በኋላ ያለውን እንየውና ከዛ በኋላ አስተያየት ይሰጥበታል ማለት ነው። ትሰጡበታላችሁ።
ያው እዚህም ያሉት በጥብጠው ስለነበር ነው ድምፅ ገብቶ ነበረ ቅድም፣ ይቅርታ እሺ።
እሺ።
ስልብ የሆነ ትውልድ ያለበት ሀገር ስለሆነ ያለው ኮሪደር ላይ ሙዚቃ ከፍተው እንትን እያሉ ነበርና።
እሺ። ስሙት አሁን።
ቢኒዬ ስልክ ቁጥሬን አስቀምጬልሃለሁ እፈልግሃለሁ ትላለች ቢኒዬ ይላል።
ማህሌት ጋር ከኛ ቅዳሴ ጋር አይጋጭም። በጣም ይስማማል። እንዲያውም ጥበብ ትኄይስ እምኩሎን መዛግብት ነው የሚሉ አባቶቻችን።
እሺ።
ከሁሉም ዝክንትን ከሁሉም ልፋት ድካም ጥበብ ትሻላለች። ጥበብ የሚሉት ደግሞ ይሄ በመናፍስቱ ዓለም ውስጥ ያለውን ነው እና
አቁምልኝ፣ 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 አቁምልኝ።
እነዚህ ሰዎች ያን
አሁን እሺ፣ ጥበብ የሚሏት በቤተ ክርስቲያን በመናፍስት ውስጥ ያለች ነው። የሚያስቀድስ ሰው ልክ የጌታ ሥጋና ደም ላይ ዲያቆን ፍቅራብ እየሰማኝ ነው።
አዎ የሰማው ነው የሰማው ነው።
ጥበብ ማንን ነው የሚለው ቅዳሴው ላይ?
ክርስቶስ ነው። ጥበብ ክርስቶስ ነው።
ይሄ ውሸታም እንደሚል እኔ ባይገርማችሁ በጣም ያ ቦታ በጣም ነው እንትንም ሆኖ ማለት ነው የሚነገረው ንግግር።
ምሳሌ 7 ያለው ማለት ነው።
ምሳሌ ጥበብ እንዲሆነች ተብሎ ይነገራል።
ጥበብ ፈጠረችኝ ያለው ክርስቶስ ፈጠረኝ ማለት ነው። ሰባት አማዳቆች የሚለው ምዕራፍ 9 ላይ እሱ ነው።
አዎ ጥበብ
ክርስቶስ ነው ጥበብ ማለት ነው።
Thank you። ይሄ ሰውዬ ግን ጥበብ ማለት ሌላ ነው፣ መተት ነው፣ አስማት ነው ይላቸዋል። ጴንጤው ይላል።
ትውልድ ንቃ። እኔ አደራዬን ነው እየተወጣ ያለሁት። ከነዚህ አውሬዎች ጋር ነው፣ ከነዚህ ደጋሚዎች፣ ከነዚህ መተተኞች ጋር ነው እየታገልኩ ያለሁት። ቀጥል። Mute ነህ።
እንዲያው እንመልከተው ከተባለ እንዲያው በስፋት ዘንዶ ተጠምጥሞ መሄድ፣ ዘንዶ መጋለብ፣ አንበሳ መጋለብ፣ ጅብ መጋለብ። አሁን አባ ሳሙኤል ዘዋልድባ የሚባሉት አንበሳ ጋላቢ እንደሆኑ ታውቃለህ አይደል? ገድላቸው ላይ አንበሳ ይጋልባሉ። አባ ገብረ መንፈስ ቅዱስን ስታይ በዚህ 60 በዚህ 60 አናብስትና አናምርት ናቸው የሚጠብቋቸው እና ከዚህ ጋር የተገናኘ መንፈሳዊ የሚመስል ነገር አለ። ትውልዱ መንቃት አለበት እና ከኛ ማህሌት ጋር ከኛ ቅዳሴ ጋር አይጋጭም፣ በጣም ይስማማል። እንዲያውም ጥበብ ትኄይስ እምኩሎን መዛግብት ነው የሚሉ አባቶቻችን። ከሁሉም ዝክንትል ከሁሉም ልፋት ድካም ጥበብ ትሻላለች። ጥበብ የሚሉት ደግሞ ይሄ በመናፍስቱ ዓለም ውስጥ ያለውን ነው እና እውነት ለመናገር እነዚህ ሰዎች ያንን ያደርጉ የነበሩ ሰዎች ዛሬ በሕይወት የሉ። በጣም ቢሊዮነር የሆኑ፣ ስንት ፎቅ ያላቸው፣ ስንት መኪና ያላቸው፣ አዲስ አበባ ትላለህ፣ ሰሜን ምድር በየከተማው ፎቅ፣ መኪና፣ ስንት ነገር ሀብት ያላቸው፣ ማዕድን ውስጥ የሚሰሩ አሉ። ብዙ ከሌ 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 ማለት ባያስፈልግም እና ከኔ ጋር የነበሩ ጓደኞች ግን በሕይወት የሉም። እኔን እግዚአብሔር ስለፈለገኝ ስለራራልኝ ወደ ህይወቴ ነው ወደ ቤቴ ነው የገባው እና በተለይ እኔ ወንድሜን ሶስት ጊዜ ፈንክቼዋለሁ። ልገለውም ሁሉ ሽጉጥ ምናምን ተኩሼበታለሁ። እንግዲህ በአንድ በኩል ሽጉጡ አለ፣ በአንድ በኩል የመናፍስቱ አሰራር መፍዘዙ ድግምቱ ምኑ አለ፣ በአንድ በኩል ደግሞ መቋሚያው አለ። እና እኔ አንዴ በጣም የማረሳው ነገር እንዲያው ምናልባት ጊዜ ካልወሰድኩብህ ላጫውትህ እና አስኮ ገብርኤል ላይ እያገለገልኩኝ መቋሚያን ይዤ ሻሽን ጠምጥሜ እየተጓዝኩኝ ሁለት ፓስተር፣ አንድ ፓስተር እና አንድ ወንጌላዊ ናቸው እና አንድ ቆራቢ እናትን ይዘው እናቴ ጌታ ኢየሱስ እንደ ግል አዳኞ ብትቀበሉ ያርፋሉ፣ በቃ ከዘላለም ሞት ይድናሉ፣ ወደ ሕይወት የሚያስገባ እሱ ነው፣ በቃ ምናምን እያሉ እንትን ይሏቸዋል እና ይመሰክሩላቸዋል። ከዛ እኔ አጋጣሚ ደረስኩኝ እና ማህሌቱን ስጮህ አድሬ ከዛ ከቅዳሴ ውጭ ዝማሬ የሚባላል ዘማሪውን ለማዜም ነው እየሄድኩ ያለሁት።
እሺ አቁምልኝ፣ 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 አቁምልኝ።
ና ና አንተ መናፍቅ ና ና እኔን አናግረኝ።
እሺ ሰምታችሁታል ያለውን የውሸት ማት ማህሌት ጨርሼ ሌሊቱን። በነገራችን ላይ በቃ አታርፉም። እሺ ከማህሌት ቀጥሎ ምንድን ነው ያለው? ከማህሌት ቀጥሎ ምንድን ነው ያለው? ከማህሌት ቀጥሎ ምንድን ነው ያለው? ንገሩኝ። ካህኑ ይወጣል፣ ወደ ቤቱ ይሄዳል። እ? ካህኑ ይወጣል፣ ወደ ቤቱ ይሄዳል፣ ደርሶ ይመጣል ለዝማሬ። እነዚህ ሌቦች፣ ውሸታሞች። አቋርጬ ሄጄ ቤቴ ደርሼ ስመጣ ይላል። እኔ በጣም እኮ የሚገርማችሁ ይሄ አሁን የኦርቶዶክስ አገልጋይ ነበረ። እርግጥ በእርግጠኝነት ሆኜ የምነግራችሁ መተተኛና አስማተኛ ነው። እኔ አሁንም ልንገራችሁ ኦርቶዶክስ ውስጥ የማይወዱኝ አሉ። አሁንም የማይወዱኝ አሉ። በነገራችን ላይ ኦርቶዶክስ ውስጥ መተተኞች አሉ። መተተኞች እኔ ደግሞ አውቃቸዋለሁ። ሌላ መተተኞች ብቻ እንዳይመስሏችሁ ፍራሽ አዳሾች አሉ ኦርቶዶክስ ውስጥ አሉ። እንደነዚህ አይነት አሉ። አሁን መቀመጫ ያጡ አሉ። አያስቀድሱ። ልዩ መለያቸው ቅዳሴ ጋር አይመጡ። መተተኞች፣ አስማተኞች። ዲያቆን እንዴት ነህ? ዲያቆን ፍቅራብ።
አቤት አቤት፣ ሰማሁ።
ማህሌት ቆሞ አንድ ካህን ማህሌት ከቆመ በኋላ አቋርጦ ወደ ቤቱ በልቶ ይመጣል።
ኧረ የለም፣ እንደዛ የሚባል ነገር የለም።
ያው ስማው እንደገና ቀጥ መልሰውና ስማው። ትንሽ መልሰው ትንሽ
ሀሳብ ይሄና ስለ እሷን እንሰብካለን። ከሰሎሞን ጸንሳ ነው ካልከኝ
ገብራቸው
ኧረ ተው፣ ኧረ ተው ተመስገን፣ ኧረ ተው።
ቆይ ቆይ፣ አይ ወደ ኋላ በጣም መልሼው ነው።
መርጌታ ስዩም የሚባል ነበር እና ከባህር ዳር ጊዮርጊስ ቅዳሴ ሲገቡ በደመና ተጭኖ ወይም በዘንዶ ሊሆን ይችላል ተጠቅልሎ እዚህ ቅዳሴ ሲወጡ ደርሷል።
በጣም መልሼዋለሁ ወደኋላ ለዛ ነው።
ያንን ነገር ነበር ስንሰራ የነበረው እና አሁን እንዲያው እንመልከተው ከተባለ እንዲያው በስፋት ዘንዶ ተጠምጥሞ መሄድ፣ ዘንዶ መጋለብ፣ አንበሳ መጋለብ፣ ጅብ መጋለብ። አሁን አባ ሳሙኤል ዘዋልድባ የሚባሉት አንበሳ ጋላቢ እንደሆኑ ታውቃለህ አይደል? ገድላቸው ላይ አንበሳ ይጋልባሉ። አባ ገብረ መንፈስ ቅዱስን ስታይ በዚህ ስሳ በዚህ ስሳ
አዳም ከአንበሳ ጋር አይደለ እንደ የኖረው ሶልቶ ሶላቶ
ናቸው የሚጠብቋቸው እና ከዚህ ጋር የተገናኘ መንፈሳዊ የሚመስል ነገር አለ። ትውልዱ መንቃት አለበት እና ከኛ ማህሌት ጋር ከኛ ቅዳሴ ጋር አይጋጭም፣ በጣም ይስማማል። እንዲሁም ጥበብ ትሄይስ እምኩሎን መዛግብት ነው የሚሉ አባቶቻችን። ከሁሉም ዝክንትል ከሁሉም ልፋት ድካም ጥበብ ትሻላለች። ጥበብ የሚሉት ደግሞ ይሄ በመናፍስቱ ዓለም ውስጥ ያለውን ነው እና እውነት ለመናገር እነዚህ ሰዎች ያንን ያደርጉ የነበሩ ሰዎች ዛሬ በሕይወት የሉም። በጣም ቢሊዮነር የሆኑ ስንት ፎቅ ያላቸው ስንት መኪና ያላቸው አዲስ አበባ ትላለህ፣ ሰሜን ምድር በየከተማው ፎቅ መኪና፣ ስንት ነገር ሀብት ያላቸው ማዕድን ውስጥ የሚሰሩ አሉ። ብዙ ከሌ ከሌ ማለት ባያስፈልግም እና ከኔ ጋር የነበሩ ጓደኞች ግን በሕይወት የሉም። እኔን እግዚአብሔር ስለፈለገኝ ስለራራልኝ ወደ ህይወቴ ነው ወደ ቤቴ ነው የገባው እና በተለይ እኔ ወንድሜን ሶስት ጊዜ ፈንክቼዋለሁ። ልገለውም ሁሉ ሽጉጥ ምናምን ተኩሼ እንግዲህ በአንድ በኩል ሽጉጡ አለ፣ በአንድ በኩል የመናፍስቱ አሰራር መፍዘዙ ድግምቱ ምኑ አለ፣ በአንድ በኩል ደግሞ መቋሚያው አለ። እና እኔ አንዴ በጣም የማረሳው ነገር እንዲያው ምናልባት ጊዜ ካልወሰድኩብህ ላጫውትህ እና አስኮ ገብርኤል ላይ እያገለገልኩኝ መቋሚያን ይዤ ሻሼን ጠምጥሜ እየተጓዝኩኝ ሁለት ፓስተር፣ አንድ ፓስተር እና አንድ ወንጌላዊ ናቸው እና አንድ ቆራቢ እናትን ይዘው እናቴ ጌታ ኢየሱስ እንደ ግል አዳኞ ብትቀበሉ ያርፋሉ፣ በቃ ከዘላለም ሞት ይድናሉ፣ ወደ ህይወት የሚያስገባ እሱ ነው በቃ ምናምን እያሉ እንትን ይሏቸዋል እና ይመሰክሩላቸዋል። ከዛ እኔ አጋጣሚ ደረስኩ እና ማህሌቱን ስጮህ አድሬ ከዛ ከቅዳሴ ውጭ ዝማሬ የሚባላል ዘማሪውን ለማዜም ነው እየሄድኩ ያለው። ከዛ እንደዛ ና ና ና አንተ መናፍቅ ና ና እኔን አናግረኝ፣ እሳቸውን ተዋቸው፣ እዚህ ደካማ ሰው ይዘህ እንደዚህ ታደርጋላችሁ ምናምን ብዬ ና እኔ ወንድሜ ለአንተም እኮ ጌታ እኮ ያስፈልግሃል እኮ ወልድ ያለው ህይወት አለው ምናምን እያሉ በቃ መሰከሩልኝ ነው። እኔ ከ7 ዓመት ጀምሮ ሀሁ ብዬ ተማርኩኝ፣ ስንት ዜማ ያዜምኩኝ፣ አንተ ልትሰብከኝ ነው ብዬ በመቋሚያ ፈለጥኩት ሁለቱን። እና እኔ በጣም የምገረመው ነገር ምንድን ነው፣ በዛ ዘመን የነበሩ ራሱ አማኞች ምን አይነት ትህትና ነበራቸው። እና እስካሁን ድረስ ሰውነቴ እንዲህ ነው የሚሰቀጥጠኝ ሳስበው ማለት ነው። እና ጌታ ይባርክህ፣ ጌታ ይወድሃል። ደማቸውን አፍስሼው ነው ቤተክርስቲያን የገባሁት። ደሙ የፈሰሰበትን መቋሚያን ይዤ የገባሁት። ያ የመናፍስት ተጽዕኖ ነው እንደዚህ የሚያደርገኝ። የአሁኑ ጴንጤ ቢሆን እኔ እንጃ፣ የአሁኑ አማኝ ቢሆን መልሶ ራሱ እንዲያው
ትንሽ ጎሻ
ይከብዳልና እና ወንድሜን ሶስት ጊዜ ፈንክቼ እነዚህም ፓስተሮች ፈንክቼ ከዛ በኋላ ግን ወንድሜ አልተወኝም። ወንድሜ መርጌቶችን በከሳቴ ብርሃን በኩል እዛ ministry የሚያገለግሉ መርጌቶችን ሁለት መርጌቶችን ላከ።
በቃ በቃ በቃ። እና ይሄን የምላችሁ ይሄን ሰው ማሳያችሁ አጀንዳ ነው። ከዚህ በፊት ይሄ ሰው ጨለማ ነች እያለ ሲናገር ነበር። በነገራችን ላይ የተናገረው ነገር ሁሉ ውሸት ነው፣ ውሸት ነው። አሁን ነግሬያችኋለሁ። ለምሳሌ ሀሌታ ሚዲያ ጥሩ ነው፣ ሄዳችሁ ሀሳብ መሞገታችሁ ኦርቶዶክሳውያን ግን ማወቅ አለባችሁ፣ የፍራሽ አዳዦች ነው፣ የቤተ ክርስቲያን የጠላቶች ነው። ልንገራችሁ እንድትነቁ በማስረጃ ነው ከዚህ በፊት ያሳየ የነገርኳችሁ። አሁን ይሄ ሰውዬ ሂድና ተሳደብ ተብሎ አሁን እየተሳደበ ነው በየቦታው እየዞረ የከፋ የከፋ ስድብ ይሳደባል። በነገራችን ላይ የከፋ የከፋ ግን እውነት ኦርቶዶክስን ያውቃታል? አያውቃትም፣ አያውቃትም። ቅዳሴ ላይ የለም። አይታችሁታል አይደለ? ቅዳሴ ላይ የለም። ወጥቼ ምናምን ምናምን ይላችኋል። እና እኔ አንዱ ነው ልንገራችሁ፣ በውሸት የሚከብር እኮ የለም። እግዚአብሔር እኮ አይከብርም። እስኪ እኔ ቪዲዮ ላይ አንዴ ግባና ከዛ በኋላ አስተያየት እንሰጥበታለን። እኔ ቪዲዮ ላይ ግባ አንዴ፣ እኔ ዩቲዩብ ላይ ግባና፣ ቢኒያም ሽታዬ ዩቲዩብ ላይ ግባና እሱ ጋር የነበሩ ሰዎች የሚመሰክሩበትን ቦታ አመጣላችኋለሁ። ዲያቆን ፍቅራብ የምትለው ነገር ካለ ከተናገራቸው ንግግሮች የምታነሳው ነገር ካለ።
አይ፣ እንዳለ totally ውሸት ነው እንዳለ ያለው። አንደኛ እግዚአብሔር በቅዱሳኑ ከዚህ በላይ የሚያደርጋል። ይሄ እኮ
ዲያቆን አንዴ ቪዲዮ ላይ ግባልኝ። እሱ ላይ
ቪዲዮ ጋር አንተ ቻናል ላይ ነው ያለሁት።
ቆይ፣ አዎ፣ ይኸውልህ live አለ እና ቪዲዮ አለ። አሁን live ነው እየነካው።
ቪዲዮ ጋር ነኝ።
ምን አልከኝ?
ቪዲዮ ላይ ነኝ ያለሁት ይኸው።
እሺ፣ ቪዲዮ ላይ ወደ ታች ሂድና ወደ ታች ላይ የእሱ ቪዲዮ አለ፣ ታገኘዋለህ። ከአንድ ዓመት በፊት፣ 2 ዓመት ታገኘዋለህ። ቀጥል
Okay፣ እንግዲህ እስከዚያው ዲያቆን ይናገር እፈልገዋለሁ እኔ።
እሺ፣ ቀጥል ዲያቆን። ቆይ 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 ቆይ፣ አለፍኩ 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 አለፍኩ። መለስ መለስ። ይኸውልህ፣ ይኸው፣ ቆይ እሺ ሂድ ሂድ፣ ትንሽ ሂድ። የእሱ ቤተ ክርስቲያን ሰዎች አሉ። ሚስጥረ ምናምን ምናምን ይላል። የእሱ ቤተ ክርስቲያን ሰዎች ያሉበት። ሂድ። አይደለም፣ የእሱ ቤተ interview ነው በነገራችን ላይ ያደረኩበት። የእሱ ቤተ ክርስቲያን ሰዎች የዛሬ 2 ዓመት። አይደለም አይደለም፣ ለምን ጊዜውን ለምን አታየውም?
2 ዓመት ከሆነ ቆይ ልውረድ ወደታች። የአንድ ዓመት ነው።
2 ዓመት እኮ አልኩ። ቆይ አሁን እዚህ አካባቢ አትጥፋ። እሺ ቆይ ወደዚህ አድርግልኝ። ወደዚህ ወደዚህ። እሺ አሁን ትንሽ፣ አዎ፣ እሺ እሺ ከፍ በል ትንሽ፣ ወደ ታች፣ ወደ ላይ፣ ወደ ታች። ወደዚህ ሲያርገው ትንሽ ከፍ አሳየኛውን በዚህኛው ጋር።
ከአንድ ዓመት በፊት ናቸው እነዚህ ሁሉ።
አዎ፣ ቆይ ሂድ። ከፍ። እሺ ትንሽ ወደ ታች፣ ወደ ታች፣ ወደ ላይ፣ ወደ ላይ፣ ወደ ላይ፣ ወደ ላይ፣ ወደ ላይ። እሺ ተሜ።
አቤት፣ thumbnail ኡን ታስታውሰዋለህ?
ወደ ታች፣ ወደ ታች። እሺ እኔ እዚያ አወጣዋለሁ። እሺ ዲያቆን እየተናገረ አንተ ፈልገው፣ የእሱ ፎቶ አለበት። ሶስት ነው አራት ሰዎች የእሱ church ያሉበት።
Okay በቃ ዲያቆን ይናገር እስከዚያው፣ አንተም እንትን በለው፣ ርዕሱን ንገረኝ፣ እኔም እፈልገዋለሁ እስከዚያው።
እሺ፣ ቀጥል ዲያቆን።
እሺ።
ዲያቆን ይናገሩ፣ እስከዛው እኛ እንፈልገዋለን።
Share share አድርጉ።
ዲያቆን ፍቅረአብ ወዴት ሄዱ? ዲያቆን ፍቅረአብ እዛ አንተ ሙቀት ሀገር እኮ ነው ያሉት። አይሲ ጸጥ አለ።
ተኩሰዋል እንዴ?
እዛ ሙቀት ሀገር አይደል ያሉት እንዴ? ኳታር ነው ምንድን ነው የምትባል ሀገር?
ምን አልከኝ?
ኳታር ነው ምናምን የምትባል ሀገር ነው እኮ ያሉት። መምህር ፍቅረአብ አታውቅም እንዴ?
ቀዝቀዝ ሊሉ ሄደው ነው።
ሙቀቱ እንትን ብሏቸው እንደሆን ብዬ ነው።
ይኸውልህ የሚስጥረ ገበና በአገልጋዮቹ ተጋለጠ የሚል እየሰማኝ ነው።
አዎ እየሰማሁ ነው። የሚስጥረ ገመና በአገልጋዮች ተጋለጠ የሚል።
አዎ። ቅድም ያልኩ ቦታ ላይ ነው። ቆይ ቅድም ያልኩ ቦታ ነው። እሺ ወደ ታይልኝ ለኔ።
ሁላችሁንም ሰላም ብያለሁ። ኢትዮ እንዴት ነሽ? ደህና ነሽ ወይ እህታችን? ሁላችሁንም ሰላም ብያለሁ። ከስር ያላችሁ ወንድም እህቶቼ copy link አድርጉ እስኪ ትንሽ እስኪያገኙ ድረስ copy link copy link እያደረጋችሁ።
እሺ ወደዚህ ጋር አይደለኝ፣ ወደዚህ ወደዚህ። እሺ ትንሽ ወደ ላይ ወደ ላይ ወደ ላይ ወደ ላይ ወደ ታች ማለት ነው። ወደ ታች ወደ ታች ቀስ እያልክ እሺ፣ ወደዚህ ያሳየኝ። አይታየኝም እኮ bro። እሺ ከፍ ሱፍ ለብሶ ነው ያለው። ግማሹን እኮ ነው የምታሳየኝ፣ እሱ ጋር አይደለም። ለወንድም ተስፋዬ እንድረስለት ከሚለው ቀጥሎ ከላይ።
አንተ ካገኘው ቢኒ ቀኑን ንገረው።
ቆይ
ቀኑን።
ቆይ ቆይ ቆይ። እሺ ትንሽ ወደ ታች ዝቅ አድርገው።
ወደ ላይ፣ ወደ ላይ፣ ወደ ላይ፣ ወደ ላይ። እሺ በቃ እዚህ ጋር ቁምልኝ አንዴ። ኬኩ።
ወዬ።
እሺ እኔ ልኬልሃለሁ። ኬኩ ላክለት በቲክቶኩ ላይ።
እሺ ለኔ ልከልኛል።
ይኸው ለአንተ እየላኩልህ ነው።
በምን?
በዋትሳፕ።
እሺ ላክልኝ።
ማለት ውሸታምን ማጋለጥ ስላለብን ነው።
እሺ።
ተሜ እሱ ጋር አይደለም፣ ከላይ ነው፣ ላክለት። እሺ ኬኩ ልኮልሃል። እሺ በፕሮቴስታንት ሆኖ ጥያቄ አለኝ፣ ይሄ ሰውዬ ያለው ልክ ነው የሚል ሰው ካለ ምልክት ይስጠን።
Paste አድርገው ቴሌግራም ላይ ኬኩ ይደርሰኛል።
በምን ልላክልህ ተሜ?
ቴሌግራም ላይ paste አድርገው ዝም ብለህ link ኡን ማለት ነው።
በቴሌግራም ልላክልህ?
አዎ ላከው። ቴሌግራም ላይ paste አድርገው link ኡን፣ እኔ ከፍተዋለሁ ኮምፒውተር ላይ።
እሺ።
እሱ ይቀልሃል ብዬ ነው። ዝም ብለህ message ላይ link ኡን paste አድርግ።
እሺ። በነገራችን ላይ ቤተ ክርስቲያን ላይ ያላችሁ ሕግ ክፍሎች ጠንከር ብትሉ ይሄ ሰው በስም ማጥፋት ብትከሱ ትችላላችሁ። ዳሩ ያው personally attacking ስላለ ነው እንጂ ቤተ ክርስቲያን እንዲህ ነች ብሎ በየቀኑ እየተናገረ አባቶችም ዝም ብላችሁታል። የህግ ክፍልም ምን እንደሚሰራ አንዳንድ ጊዜ ግራ ነው የሚገባኝ በእንዲህ አይነት ጉዳይ ላይ ማለት ነው። እርግጥ ህጉ ይፈጸማል አይፈጸምም የሚለው ራሱን የቻለ ችግር ነው።
ላኩት ላኩት link ኡን።
ወይ
አንተም እኮ ዋትሳፕ ላይ መላክ ትችል ነበር። Link ኡን copy አድርገህ።
አይደለም፣ ይሄኛው link ኤ ስለሌለኝ ነው እኮ፣ ይሄኛው link የለኝም።
ኮምፒውተሩ ጋር መክፈታችንም በጎን።
አይደለም።
እሺ።
እሺ ቲክቶክ ላይ ላስቀምጥልህ ከቻልኩ።
ቆይ ኬኩ ላከው። እ?
ልኳል።
ገና አላከውም፣ ይልከዋል።
ላከ። እሺ።
ከቻልክ ዋትሳፕ ላይ ቁጭ ማድረግ ትችል ነበር በጎን።
ቅድም መስጠት ነበረብኝ እኮ።
ልኮታል።
እሺ።
ተምዬ ልኬልሃለሁ። እስኪ አሁን check አድርገው እስኪ check አድርገው።
እውነት ነው። ማጋ ሄዶ ይከሰሳል። ማጋ ሄዶ ይከሰሳል።
ተሜ
በነገራችን ላይ በዚህ ቅዱስ ቤተክርስቲያን ያ
ተሜ ልኬልሃለሁ። ልኬልሃለሁ፣ check አድርገው።
አዎ አዎ ከፍቼዋለሁ።
መጥቶልሃል?
በነገራችን ላይ እስከሚበቃው ዋጋ
ደርሶኛል፣ ከፍቼዋለሁ።
እሺ እንግዲህ ድሮ ነው፣ እዩት።
ስንተኛው ደቂቃ ላይ ልክፈተው? ከመጀመሪያ?
ክፈተው፣ ችግር የለውም።
ሻሎም ብሩካን፣ የርኅራኄ አምላክ የተመሰገነ ይሁን። የረዳን እግዚአብሔር ስሙ
ከአጥናፍ እስከ አጥናፍ የተባረከ ይሁን። ይህ የፓስተር ቢንያም ሽታዬ official channel ነው። በዚህ በፓስተር ቢንያም ሽታዬ official channel ላይ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ሃይማኖታዊ ነገሮችን እናወሳለን። በዚህ አገልግሎት ላይ ለትውልድ ይጠቅማሉ፣ ለእግዚአብሔር እውነት ደግሞ ለጽድቅ የሚያስጀግኑ መሰረታዊ የክርስትና ጎዳናዎች እና ማህበራዊ፣ ፖለቲካዊ ነገሮች ላይ ስናወሳ በአንድም በሌላ ሁላችሁ እንድትረዱን የምናስበው አንድ ነገር አለ። በዚህ በጠማማና በአመንዝራ ትውልድ መካከል ዮሐንስ እንደተናገረው እኛም ትውልድን ለማቅናት በክርስቶስ ቤተክርስቲያን ውስጥ የሚደረጉ ምግባረ ብልሹነቶችን ለማስተካከል በቀናይነት የምንሄድበት ጎዳና እንደሆነ ሁላችሁ እንድትረዱን በጌታ ፍቅር እንጠይቃችኋለን። እንግዲህ ዛሬም እንግዶች ጋብዛለሁ። እንግዶቼ ስጋብዝ በታላቅ ደስታ ነው። ምክንያቱም በአንድ ወቅት ሰዎች በአንድ ቦታ ሊሆኑ ይችላሉ። ከዛ ቦታና በዛ ቦታ ላይ ደግሞ የተለያዩ ነገሮችን ካዩና ከተመለከቱ በኋላ በእውነት ይህ የእግዚአብሔር ጣት ነው ተብሎ እንደተመሰከረው ሁሉ ይህ የእግዚአብሔር ጣት ያይደለ የስጋ ለባሽ ውቅር ነው ብለው ይህን ለማፍረስ በተቃውሞ የሚነሱ